ቃጠሎ በአስቸኳይ በአስቸኳይ ይቁም ይቁም ይቁም። አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ። ከአሁን በኋላ የምናስከብር እንዲከበርልን አንጠይቅም። መሳጅዶቻችን ራሳችን ሕይወታችንን መስዋዕት አድርገን እናስጠብቃለን፣ እናስከብራለን። መንግስት መንግስት ተገቢውን እርምጃ እንዲወስድ፣ ወንጀለኞችን እንዲቀጣ እንጠይቃለን። መብታችንን እናስከብራለን። አንጠይቅም። አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሙሐመዱን ረሱሉላህ። አላሁ አክበር፣ አላሁ አክበር። መጅሊስ መጅሊስ ከጎጠኝነት ከጽንፈኝነት ወጥቶ ወጥቶ ህዝቡን አንድ አድርጎ ሊመራ ይገባል ይገባል። መጅሊስ ከዚህ በኋላ ከዚህ በኋላ ሱፊ እያለ እንዲከፋፍለን አንፈልግም አንፈልግም አንፈልግም። የተነሳው ግፍ ሲበዛ ነው። እኛም ኢማም አህመድ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የመንግስት አስመሳይነት ሊቆም ይገባል። የመንግስት አስመሳይነት ሊቆም ይገባል። መንግስት በመጅሊሱ እጁን ሊያነሳ ይገባል ይገባል። የሞጣ ሙስሊሞች እኛ ነን። ሞጣ መስጊድ የኛ ነው፣ የኛ ነው። የአማራ ክልል መንግስት፣ የአማራ ክልል መንግስት ኃላፊነቱን መውሰድ አለበት አለበት። ከዚህ በኋላ አንታገስም አንታገስም። የለውጡ የለውጡ ፈርቀዳጅ ድምፃችን ይሰማ ነው ይሰማ ነው። የሙስሊሞች ማስከበር ድምፃችን ይሰማ፣ ድምፃችን ይሰማ፣ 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 ይሰማ። ድምፃችን ይከበር ይከበር። ከዚህ በኋላ ከዚህ በኋላ በመሳጅዶቻችን የሚደርሰው በደል እንወስዳለን እንወስዳለን። አላሁ አክበር፣ አላሁ አክበር።
አላሁ አክበር።
ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሙስሊሞች ወንድሞቻችን ናቸው፣ ወንድሞቻችን ናቸው። ሱፊ ሱፊ ሰለፊ በቃን፣ በቃን፣ በቃን። إسقاط المجلس،
إسقاط المجلس.
الشعب يريد.
الله أكبر،
الله أكبر። ከዚህ በኋላ አማራ ክልል ያለው ሙስሊም መብቱ ተከብሮ ተዋርዶ አይገባም፣ አይገባም። አብይ አህመድ ሰፋ ነው ብሎ ከዚህ በላይ አስጨርሰን አይገባም፣ ያሳርደን አይገባም፣ አይገባም። አብይ አህመድ ከዚህ በኋላ አይጠብቅም። ስለዚህ በአስቸኳይ መንግስት ወንድሞቻችን ላይ የአማራ ክልል ባለስልጣናት አክራሪ የመስቀል ጦረኛ በቡላ ዋጋውን ሊያገኝ ይገባል። ሙስሊሙ ምንም አይነት ምክንያት የለም። መተሳሰብ፣ አንድነት የለንም፣ የለንም። ሰላም ከእኩልነት ጋር፣ ሰላም ከእኩልነት ጋር መቻሉን ይቀጥላል። ያለዚያ 35 35 መስጊዶቻችን በሰላም ብለን ዝም ብለናል። ከዚህ በኋላ ምንም ሀሳብ ወላሂ ወላሂ ፍንክች የለም። ሁሉም ተያይዘን የምናልቅ ከሆነ እናልቃለን እንጂ መስጊድ ነዶ ወንድሜ በረንዳ ወጥቶ አይሆንም፣ አይሆንም፣ አይሆንም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መንግስት የለም ወይ? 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 አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰላም የለም። እየሞትን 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 መቻቻል የለም። እየሞትን መደመር የለም። መሳጅዶቻችን መሳጅዶቻችን በላይ ናቸው። መስጂዶቻችን መስጂዶቻችን
አትመልከት፣ አትመልከት፣ ያገባሃል፣ መስጂድ ነው፣ ያገባሃል፣
አትመልከት፣ አትመልከት። ያገባሃል። መስጂድ ነው፣ ያገባሃል። ኮሚቴውን አውርድ። ሁሉም ሙስሊም
ሙስሊም ወንድማማች ነው፣ ወንድማማች ነው። ወንድሞቻችን እየሞቱ
ወንድሞቻችን እየሞቱ
ወንድሞቻችን እየሞቱ ዝም አንልም፣ ዝም አንልም፣ መስጂድ እየተቃጠለ ዝም አንልም፣ እየሞትን ሰላም የለም፣ እየሞትን መቻቻል የለም፣ እየሞትን
ወንድሞቻችን እየሞቱ ዝም አንልም፣ ዝም አንልም። መስጂድ እየተቃጠለ ዝም አንልም። እየሞትን ሰላም የለም። እየሞትን መቻቻል የለም። እየሞትን አንድነት የለም።
አላሁ አክበር!
አላሁ አክበር!
አላሁ አክበር!
አላሁ አክበር! አላሁ አክበር! አላሁ አክበር! لا إله إلا الله! لا إله إلا الله! لا إله إلا الله!
ሙሐመዱን ረሱሉላህ!
محمد رسول الله!
لا إله إلا الله!
لا إله إلا الله!
لا إله إلا الله!
لا إله إلا الله!
ሙሐመዱን ረሱሉላህ!
محمد رسول الله! الشعب الشعب يريد إسقاط المجلس!
الشعب يريد إسقاط المجلس!
الشعب يريد إسقاط المجلس! الشعب يريد إسقاط المجلس! الشعب يريد إسقاط المجلس! الشعب يريد إسقاط المجلس! الشعب يريد إسقاط المجلس! الشعب يريد إسقاط المجلس! الشعب يريد إسقاط المجلس! الشعب يريد إسقاط المجلس! الشعب الله أكبر! الله أكبر! الله أكبر! ለሀገር ሰላም ብለን፣ ለሀገር ሰላም ብለን የአምልኮ ቦታችን፣ የአላህን ቤት፣ የአላህን ቤት፣ መሳጂድ፣ መሳጂድ፣ ቁርአን፣ ቁርአን አስደፍረናል፣ አስደፍረናል። ከዚህ በኋላ ወላሂ ወላሂ ንቅንቅ ንቅንቅ ያረገን አካል ካለ ይምጣ፣ ይምጣ። ሙስሊሙ ለሰላም ብሎ እንጂ ፈርቶ ፈርቶ ዱንያ ፈልጎ ወላሂ ቤቱ አልገባም፣ ቤቱ አልገባም። ስለዚህ ስለዚህ መከባበር መከባበር ሀቅ ነው፣ ሀቅ ነው። አልሸከም ያለ ትከሻ፣ አልሸከም ያለ ትከሻ የሚሸከመው ስለሚያጣ፣ የሚሸከመው ስለሚያጣ፣ አስቡበት፣ አስቡበት። ይሄ ይሄ ዛሬ የመጀመሪያ ጊዜያችን ያደረግነው ቀላሉ ሳናስበው ተቃውሞ ነው። ወላሂ ከተደራጀን፣ ከተሰባሰብን ሚያቆመን ሚያቆመን ወላሂ ማንም የለም፣ ወላሂ ማንም የለም። መጅሊስ መጅሊስ አባት የሌለው ልጆች አድርጎ ሜዳ ስለበተነን አላህ ጀዛውን ይስጠው፣ አላህ ጀዛውን ይስጠው። ከዚህ በኋላ የመጅሊስ አመራር ነን የምትሉ አባቶቻችን፣ ኡስታዞቻችን፣ ዑለሞቻችን እንወዳችኋለን፣ እናከብራችኋለን። ነገር ግን ነገር ግን እገሌ ሱፊ፣ እንትና ወሃቢ፣ በዚህ ጋር ሰለፊ የምትሉን ከሆነ ወላሂ አንከተልም፣ አንቀበልም፣ አንሰማችሁም፣ አንሰማችሁም። ስለዚህ አባቶቻችን እንደ ልጆቻችሁ የመከራችሁ ልታገሩን ኸይር ነው። ያለዛ የቲም የቲም ልጅ ለማንም ለማንም ንቅንቅ ወላሂ አይልም። አባት የለው፣ ይመክረው የለም። ስለዚህ ምንም ፈርቶ እኛ ሙስሊሞች ነን፣ በላኢላሃ ኢለላህ መንገድ ተያይዘን ተያይዘን የቀጣይ ህይወታችን ህይወታችን እንሳሳለን፣ እንሳሳለን፣ እንጓጓለን። ጀነት ነውና።
ለአላህ እንጂ ለፈጣሪ እንጂ ለፍጡር አይደለም፣ ለፍጡር አይደለም፣ ለፍጡር አይደለም። ደካማ ነን ስንል ለፋጢር እንጂ ለፍጡር አይደለም፣ ለፋጢር እንጂ ለፍጡር አይደለም። ደካማ ነን ስንል ለአላህ እንጂ ለሰው አይደለም፣ ለአላህ እንጂ ለሰው አይደለም። ትናንትና ትናንትና በሀገሪቱ ላይ ድምፃችን ይሰማ ከማንም በላይ ድርሻ አለው። የአማራ ክልል ሙስሊሞች ወንድሞቻችን ናቸው፣ ወንድሞቻችን ናቸው። ሱፊ ሱፊ ሰለፊ በቃን፣ በቃን፣ በቃን። ከዚህ በኋላ ከዚህ በኋላ አማራ ክልል ያለው ሙስሊም መብቱ ተከብሮ ተዋርዶ ሊኖር አይገባም፣ አይገባም። አብይ አህመድ አብይ አህመድ የፖለቲካ ምህዳር አሰፋለሁ ብሎ ከዚህ በላይ ከዚህ በላይ ሊያስጨርሰን ነው፣ ሊያስገድለን፣ ሊያሳርደን አይገባም፣ አይገባም። አብይ አህመድ አብይ አህመድ ከዚህ በኋላ ሙስሊሙ ቁጭ ብሎ ሊያይበት ሊሸከምበት ምንም አይነት ምክንያት አጠፋ የለውም። ስለዚህ በአስቸኳይ መንግስት አለው የሚል ከሆነ እርምጃ መስጊዶቻችን ወንድሞቻችን ላይ የፈጸሙ የአማራ ክልል ባለስልጣናት አክራሪ የመስቀል ጦረኛ በሁላ ዋጋውን ሊያገኝ ይገባል፣ ይገባል። ሙስሊሙ አንገት ሊደፋበት ምንም አይነት ምክንያት የለም። መተሳሰብ፣ አንድነት የለንም፣ የለንም። ሰላም ከእኩልነት ጋር፣ ሰላም ከእኩልነት ጋር፣ በፍቅር መቻሉን መቻሉን ይቀጥላል። ያለዚያ ያለዚያ 35 35 መስጊዶቻችን ለሰላም ለሀገር ግንባታ ብለን ዝም ከዚህ በኋላ ሀሳብ ወላሂ ወላሂ ልክ የለም። ሁሉም ተያይዘን እናልቅ ከሆነ እናልቃለን እንጂ መስጊዳቸው ወንድሜ በረንዳ ወጥቶ አይሆንም፣ አይሆንም፣ አይሆንም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መንግስት የለም ወይ? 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 መንግስት لا إله إلا الله محمد رسول الله። الشعب يريد إسقاط المجلس. الشعب يريد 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 إسقاط المجلس. إسقاط المجلس. الشعب يريد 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 إسقاط المجلس. الشعب يريد. الله أكبر! الله أكبر! الله أكبر! ለሀገር ሰላም ብለን፣ ለሀገር ሰላም ብለን የአምልኮ ቦታችን የአላህን ቤት የአላህን ቤት መሳጅድ መሳጅድ ቁርአን ቁርአን አስደፍረናል አስደፍረናል። እስቲ በኋላ ወላሂ ወላሂ ያረገን አካል ካለ ይምጣ ይምጣ። ሙስሊሙ ፈርቶ ፈርቶ ዱንያ ፈልጎ ወላሂ ቤቱ አልገባም ቤቱ አልገባም። ስለዚህ መከባበር መከባበር ሀቅ ነው ሀቅ ነው። አልሸከም ያለ ትከሻ አልሸከም ያለ ትከሻ የሚሸከመው ስለሚያጣ የሚሸከመው ስለሚያጣ አስቡበት አስቡበት አስቡበት። ይሄ ዛሬ የመጀመሪያ ጊዜያችን ያደረግነው ቀላሉ ስናስበው ተቃውሞ ነው። ወላሂ ከተደራጀን ከተሰባሰብን ሚያቆመን ሚያቆመን ወላሂ ማንም የለም። ወላሂ ማንም የለም። መጅሊስ መጅሊስ አባት የሌለው ልጆች አድርጎ ሜዳ ስለበተነን አላህ ጀዛውን ይስጠው። አላህ ጀዛውን ይስጠው። ከዚህ በኋላ የመጅሊስ አመራር ነን የምትሉ አባቶቻችን፣ ኡስታዞቻችን፣ ዑለሞቻችን እንወዳችኋለን፣ እናከብራችኋለን። ነገር ግን እገሌ ሱፊ፣ እንትና ዋሃቢ፣ በዚህ ጋር ሰለፊ የምትሉን ከሆነ ወላሂ አንከተልም፣ አንቀበልም። አንሰማችሁም፣ አንሰማችሁም። ስለዚህ አባቶቻችን እንደ ልጆቻችሁ የመከራችሁ ብታገሩን ኸይር ነው። አለዛ የቲም የቲም ልጅ ለማንም የማንም ንቅንቅ ወላሂ አይልም። አባት የለው የለም። ስለዚህ መንፈቶ እኛ ሙስሊሞች ነን። ተያይዘን ተያይዘን ለቀጣይ ህይወታችን እንሳሳለን እንሳሳለን እንጓጓለን። ጀነት ነውና ጀነት ነውና ያን ግብ እስክናገኝ ሁላችንም በአላህ ስም እንጠይቃችሁ እገሌ ሱፊ ሰለፊ ብላችሁ ንትርክ ወጣችሁ አንድ ሆነን አንድነታችን ለሀገር ግንባታ ለሀገር ግብዓት ለሀገር ሰላም መሆኑን እናሳያቸዋለን። ስለዚህ ወንድሞቼ በአላህ ስም ጠይቃችሁ ከዛሬ ጀምሮ አትበሉ አትበሉ። የመስጊድ ቃጠሎ በአስቸኳይ ይቁም ይገባል። አላሁ አክበር።
በጣም ውስጣችን ቁጭታችን ከዚህ በላይ በመድማት ውስጣችን ድምጻችንን ልናሰማበት ጥያቄያችንን ልናቀርብ እዚህ ተሰብስበናል። ማንም የማንንም ሰላም የማደፍረስ የመበጥበጥ ፍላጎት እንደሌለው ሁሌም ይታወቃል። አሁንም አንድም ቀን ሰላም አደፍራሽ ሆነን አናውቅም። ይታወቃል። እየታወቀ እየቆሰቆሱን ነው፣ እየነካኩን ነው። ዝምታ ትዕግስት ጥግ አለው። ጥጉን ሲያልፍ ግን ወላሂ ማንም አይመልሰው፣ ማንንም አይፈራም። እነሱ የሚያስቡት ጀነት አለን እንደሚሉት ሙስሊሙም ለጀነቱ ሲል ምንም አይነት ዋጋ ለመክፈል ሁሌም ዝግጁ ነው። አሁን እንዲህ ድምጻችንን ዛሬ ባልተደራጀ ባልተዘጋጀ መልኩ አሰምተናል። ይህ ነገር ማይቆም ከሆነ ከዚህ በኋላ በሀገር አቀፍ ደረጃ ተባብረን አንድ ሆነን ሁላችንም ድምጻችንን እናሰማለን፣ ጥሪያችንን እናቀርባለን። ከዚያም በላይ አስፈላጊ የሆነውን ሁሉ መስዋዕትነት ሙስሊሙ ለመክፈል ዝግጁ ነው። እሺ፣ ይሄ የተፈለገበት ምክንያት ሁላችሁም ታውቃላችሁ። በትላንትናው ዕለት ሞጣ ምስራቅ ጎጃም ውስጥ ባልታሰበ መልኩ ሙስሊሞች ባልተዘጋጁበት ለሰላት ለመግሪብ እየሄዱ ባሉበት ቤተ ክርስቲያን አጠገብ የሚገኝ አንድ ጎጆ ቤት፣ የሰንበት ትምህርት ቤት ተማሪዎች ጎጆ ቤት በጧፍ ወይንም በኤሌክትሪክ ሊሆን ይችላል ተብሎ እየተገመተ ባለ ምክንያት እሳት ተነሳ። ሙስሊሞች ቤተ ክርስቲያናችንን አቃጠሉ ተብሎ ሲሰራ የነበረው ድራማ ማብቂያውን መቋጫውን ትላንት ሞጣ ትላልቅ አራት መስጂዶችን በማቃጠል ማጠናቀቂያውን አድርጓል። ይህን ተከትለን እኛ ሙስሊሞች በየቦታ ያለን ሙስሊሞች የየትኛውን መስጂድ ጉዳይ ይመለከተናል ብለን ዛሬም እዚህ ድምጻችንን ለነዛ ወንድሞቻችንን እያደረስን ነው። አሁን ዙሁር ከመስገዳችን በፊት እዚያ ያሉ ወንድሞችን ደውለን ጠይቀናቸው ወላሂ ስጋት ላይ ናቸው። ከቤት ለመውጣት ስጋት ላይ ጭንቅ ላይ ናቸው። ዛሬ ሞጣ ቅዳሜ ገበያ ነው። ገበያውን ተከትሎ በዙሪያው ከሚገኙ ገበሬ ክርስቲያኖች መሳሪያ ይዘው ወደ ገበያ እየመጡ ነው። ሙስሊሞች ቤተ ክርስቲያናችሁን አቃጠሉ ተብሎ ይህንን ለመከላከል ተብሎ እየመጡ ነው። አልቆመም። ዛሬም ስጋት ላይ ናቸው። መንግስት ካለ፣ መጅሊስ ካለ፣ ይቆረቁረኛል የሚል ሰው ካለ ዛሬ ይህንን ሊያስቆም ይገባል። ይህንን ሁላችንም እዚህ የሚፈለገውን መልእክት አድርሰናል። የሚሰማን አካል ይሰማል። በሰላም እንደመጣ ሁላችንም እንዲሁ እንዳማረብን ምንም አይነት ድምፅ፣ ምንም አይነት ኮሽታ፣ ምንም አይነት ሌላ ነገር ሳናሰማ ወደ መጣንበት እንሄዳለን። ይበቃናል። በዚሁ እናጠናቅቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቀጣይ የተመለከተውን ነገር ኢንሻአላህ በተለያዩ የሚዲያ አማራጮች ፌስቡኮች እናደርሳለን። ራሳችሁን በየቤታችሁ ሁላችሁም በዱዓ አትርሷት ወንድሞቻችሁ።